በዛሬው ፕሮግራሜ የኪም ጆንግን የህይወት ታሪክና አስገራሚ ለማመን የሚከብድ የ North Korean ህጎች እናያለን። ከእነሱም መካከል ሀገሪቱ ውስጥ ግብር ከ10 ፐርሰንቱ ለመንግስት 9 ፐርሰንቱን ሰጥተው ለራሳቸው 1 ፐርሰንቱን ብቻ እንደሚወስዱና ከዚህም የተለየ አስደንጋጭ ህጎችን በሰፊው እንመለከታለን። አብራችሁን ቆዩ። ሰላም ሰላም ውድ ቻናል ተከታታዮች፣ ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቱን ንኩት፣ ቪዲዮንም like አድርጋችሁ ጀምሩት። አሁን ወደ ቪዲዮ እንግባ። ኪም ጆንግ የተወለደበት በ1982 ዓ.ም. እንደሆነና አሁን 39 ዓመታቸው ነው። ኪም ጆንግ ገና በልጅነታቸው ብልሃትና አሸናፊነት ባይነቱ በአባቱ ዘንድ ተወዳጅነት አግኝቷል። አባታቸው ኪም ጆንግ ኢል ከልጃቸው በመለየት ለኪም ያደሉ ነበረ። የኪም አባት ልጃቸው ኪም የተሻለ እውቀት ያገኝና የእንግሊዝኛ እውቀታቸውን እንዲያዳብሩ እንደ አውሮፓውያን አቆጣጠር በ1993 ዓ.ም. በ11 ዓመታቸው ወደ ስዊዘርላንድ ላካቸው። ኪምም በትምህርታቸው እጅግ ደካማና ከትምህርታቸው ይልቅ ባስኬትቦል ማየት እጅግ ያዝናናቸው ስለነበረ ክፍል መግባት እያቆሙ ባስኬትቦል የሚጫወቱ ተማሪዎችን በፈገግታ መመልከት ለረጅም ሰዓታት ይቆያሉ። ኪም በልጅነታቸው ባስኬትቦል መመልከት በጣም ያዝናናቸው ነበረ። በዘመኑም ኪም በባስኬትቦል ጨዋታ የማይክል ጆርዳን እና የዴኒስ ሮድማን አድናቂ ነበሩ። ኪም ስዊዘርላንድ ውስጥ ሲማሩ ለሴቶች የማይፈታ ኮስታራ ፊት ስለሚያሳዩአቸው ሴቶች ይፈሯቸው ነበረ። ለወንዶች ደግሞ ተጫዋችና ሳቂታ ፊት ስለሚያሳዩአቸው ወንዶች ከሴቶች ይልቅ በተቃራኒ ይቃለዷቸው ነበረ። ከዓመታት በኋላ 2011 ላይ የኪም አባት ኪም ጆንግ ኢል መሞታቸውን ተከትሎ ኪም ሰሜን ኮሪያ እንደ እንዝርት ወደ ስልጣን ወጡ። ከዚያ በኋላ ነበረ ከባድ የሰሜን ኮሪያ ህጎች ላይ ሌላ ተጨማሪ ከባባድ ህጎች ኪም በማውጣታቸው የሀገሪቱ ህዝብ በእንቅርት ላይ ጆሮ ደግፍ የሆነ ኑሮ እንዲኖሩ ያደረጉት። ኪም ካወጣቸው ከባባድ ህጎች ውስጥ የሀገሪቱ ህዝብ ከወር ከሚያገኘው ገቢ 9 ፐርሰንቱ ለሀገሩ ግብር እንዲከፍልና 10 ፐርሰንቱ ብቻ ለራሱ እንዲጠቀም የሚል ህይወቱን ሊያከብድ የሚችል ህጎች ማውጣት ጀመሩ። ሀገሪቱ ዜጎቹም ንጉስ አይከሰስ ሰማይ አይታለስ በሚለው አባባል የንጉሱን ቃል ይፈጽማሉ። አልፈጽምም፣ ሌላ ሀገር ሂጄ እኖራለሁ በማለት ወደ ሌላ ሀገር ጉዞ እንዲያደርግ፣ ማንኛውም ዜጋ ከሀገሪቱ ወጥቶ ወደ ሌላ ሀገር መሄድ መኖር አይቻልም የሚለው የሀገሪቱ ህግ ሀሳቡን ያስተወዋል። ታዲያ ያላቸው አማራጭ በሀገሪቱ መተዳደሪያና ጭቆናቸውን አሜን ብሎ መቀበል ነው። ኪም አባታቸው 2011 ላይ ሲሞቱ መላው የሰሜን ኮሪያ ህዝብ ወጥቶ ሀዘኑን በለቅሶ እንዲገልጽ በሰጡት ትዕዛዝ መሰረት የሀገሪቱ ህዝብ ከቤታቸው ወጥተው ከአንገት በላይ በሆነ አለቃቀስ የኪምን አባት ሸኝተው ጨካኙን ኪም ኡንን ተቀበሏቸው። ኪም ስልጣን እንዲይዙ በአባታቸው የአስተዳደር ስር ሲሰሩ የነበሩ ባለስልጣናትን ለአገዛዛቸው እንቅፋት እንዳይሆኑባቸው በሞት እንዲቀጡ አደረጉ። ከእነዚህም ውስጥ አጎታቸው ጆንግ ሳንግ አንዱ ነበረ። የኪም አጎት ከመንገሳቸውም በፊት የኪም አባት በታመሙበት ጊዜ ሀገሪቱ ለትንሽ ጊዜ መርተው ነበረ። በዚህም ምግባራቸው ባለስልጣናትን ስለሚያውቁ የኪም አመራር ላይ እንቅፋት እንዳይሆኑባቸው ባለስልጣኑን ወንጀል መንግስት የሚገለበጥበት ሙከራ አድርገሃል በማለት 2013 ላይ ኪም እሳቸውን በሞት እንዲቀጡ ትዕዛዝ ሰጥተው እሳቸው በእሳት ተለብልበው ሞቱ። አክስታቸውንም በወንድማቸው ሞት ምክንያት ቅሬታ በማሰማታቸው ኪም አክስታቸውንም በመርዝ ተመርዘው እንዲሞቱ ትዕዛዝ ሰጡ። ኪም በዚህ አላበቃም። ታላቁ ወንድማቸው ኪም ጆንግ ናምን ከኪም አገዛዝ በመቃወም 2017 ላይ ኤርፖርት ውስጥ በኪም ትዕዛዝ መሰረት ተመርዘው ኪምም ለአመራራቸው እንቅፋት የሚሆኑባቸውን በጊዜ ሂደት ውስጥ በማስወገድ የስልጣን ወንበራቸውን አጠናከሩ።
ከዚያም በተጨማሪ ኪም ወደ ውጪ ኤክስፖርት ሆነ ከውጪ ወደ ሀገራቸው import የሚያደርጉትን አንዳች ነገር ሲል ሌላ ማንኛውም ነገር በሀገራቸው ህዝቦች አሊያም ሌሎች ሀገራት ላይ ሊፈጸሙ ምንም አይነት ዛቻና ቅሬታ እያስበረገጋቸው እሳቸው በወቅቱ የመጠቁ ተመራማሪዎችን እንዳይናቸው ብሌን እየተንከባከቡ ዓለም ዘንድ እየተከለከሉ ትላልቅ የጅምላ መሳሪያዎችን እያስቀመጡ ለሙከራ ወደ ጎረቤት ሀገር እያስወነጨፉ በፈገግታ ይመለከቷቸዋል። ለኪም የደስታቸው ጥግ ይህ ነው። ኪም አንድ ዓላማ አላቸው። በጦር መሳሪያ ሊቅ ሀገሪቱን ከሁሉም ሀገራት በልጦ ማየት ትልቁ ህልማቸው ነው። ነገር ግን እሳቸው እንደ ዓለም አንድ ዓላማ አላቸው። ሀገሪቱን በማሳደግ ዙሪያ ላይ ህዝባቸውንም የራሳቸውን የሰሜን ኮሪያ ህዝቦች ቅድም እንደነገርኳችሁ የሚያገኙትን ገንዘብ የሚያውሉት ለሀገሪቱ መንግስት በመሆኑ ኑሮ እጅጉን እየተወደደ በመሆኑ ለእራብ ተጋላጭ ናቸው። ኑሮ እጅጉን የተወደደባቸውና ለረሃብ የተጋለጡም ናቸው። ኪም ለእነዚህ ምስኪኖች የሚራራ ልብ የላቸውም። ከሰራክ ኑር፣ ካልሰራክ ከሰራክ ኑር፣ ካልሰራክ እገልሃለሁ ሲሉ ህዝቡ ሙሉ በሙሉ ትኩረታቸውን ስራው ላይ እንዲያደርጉ ጫና ያሳድሩበታል። ኪም በትራምፕ የአመራር ዘመን እና ከትራምፕ በፊት የነበሩትን አመራሮች ከአሜሪካ ጋር በተደጋጋሚ አትኩራ ውስጥ ገብተው ነገር ግን በእብደት ከሚጠጓቸው መሪ ከዶናልድ ትራምፕ ጋር በሚያደርጉት በብዙ ዜናዎች ራሳቸው መሆን ችለዋል። በወቅቱ ኪም ጆንግ እሳት የላሱ ሀከሮችን የግዙፉን የፋርም አመራሮች system ሰብረው በመግባት ከ100 ሚሊዮን ዶላር በላይ ኪሳራን አድርሰው ነበረ። በ hacking ኡም ግንባር ቀደም ተጠራጣሪ የኪም ሀገር ሰሜን ኮሪያ ብትሆንም ኪም ግን አይናቸውን ከኔና ከሀገሬ አንሱ የምትሉን ጉዳይ እኛን አይመለከትም፣ እዛው ራሳችሁን ቻሉ ሲሉ ሊመልሱም የአሜሪካን ደዘን የሆኑት FBI ሀሰት ነው፣ hacking ኡ የተፈጸመው ከኪም ሀገር ሰሜን ኮሪያ ነው ሲሉ በወቅቱ ኪምን ተቃውሞ ነበረ።
Thing that we
ከዚያም በተጨማሪ በወቅቱ ፕሬዝዳንት የሆነው ዶናልድ ትራምፕ አንድ እንደ ሚስጥር የተነገረውን መረጃ እንዲህ ሲል ለዓለም ሕዝብ ተናግሯል።
After the fact, meaning after the deal is made. We had very good discussions last night at dinner, and the pre-dinner was very good, and there were a lot of great ideas being thrown about.
ሰሜን ኮሪያ የዓለማችን ታላቁ የኮምፒውተር ቫይረሶች መፍለቂያ ሀገር ናት።
I think very importantly, the relationship is very strong.
ዓለም ላይ ካሉ ትላልቅ የኮምፒውተር ቫይረሶች 330 ሺህ የሚሆኑት መነሻቸው ከሰሜን ኮሪያ ነው ሲሉ ለህዝቡ ተናግረዋል።
And when you have a good relationship, a lot of good things happen. A little bit of help in the right location, in the right place, I think it's going to be.
አሁን ደግሞ ሰሜን ኮሪያ ላይ ያሉ አስገራሚ ህጎችን እንመልከት። አንደኛ፣ የሰሜን ኮሪያ ህዝቦች አሁን በዚህ ሰዓት እንዲህ ያስባሉ። ሰሜን ኮሪያ ዓለማችን ላይ እጅግ ገናናና ተፈሪ ሀገር እንደሆነች ብሎም መላው ዓለም በሰሜን ኮሪያ ህዝብ አኗኗር እንደሚቀኑና ኪምን እንደ ፈጣሪ እንደሚያዩአቸው ያምናሉ። ሁለተኛው፣ ከሰሜን ኮሪያ ወደ የትም አገር ውጪ ሀገር ስልክ መደወል አይቻልም። ሶስተኛ፣ ማንኛውም የሀገሪቱ ነዋሪ ኢንተርኔት መጠቀም አይችልም። ኢንተርኔት እንዲጠቀሙ የሚፈቀድላቸው የመንግስት የተፈቀደላቸው ብቻ ናቸው። አራተኛ፣ ማንኛውም የሀገሩ ነዋሪ ሰሜን ኮሪያ ባህላዊ አለባበስ ውጪ እንደ ጂንስ ያሉ የሀገራቸው ውጪ የተመረቱ ልብሶችን ለብሰው ከተገኙ በከባድ እስራት ይቀጣሉ። አምስተኛ፣ ማንኛውም የውጭ ዜጋ ሰሜን ኮሪያ ውስጥ ፎቶ ወይም ቪዲዮ መቅረጽ አይችልም። በተለየ ደግሞ ወታደሮችን ፎቶ ካነሳ ከባድ ቅጣት ይጠብቀዋል። ስድስተኛ፣ ሀገሪቱ በ5 ዓመቱ ምርጫ ታደርጋለች። ነገር ግን መምረጥ የሚችሉት ኪምን ብቻ ነው። ሰባተኛ፣ በሀገሪቱ የፀጉር ቁርጥ መቆረጥ የሚቻለው በመንግስቱ የተመረጡ የፀጉር ቁርጥ ብቻ ሲሆን ለወንዶች 10 ለሴቶች ደግሞ 18 አይነት የፀጉር ቁርጦች አሉ። ስምንተኛ፣ በሀገሪቱ ውስጥ ያገባች ሴት ጸጉሯን ማሳደግ ለእስራት ያዳርጋታል። ዘጠነኛ፣ ኪም ከፍተኛ አጫሽ እና ጠጪ ስለሆነ ኒውክሌር ወይም ሚሳይል ሲተኩሱ ከአፋቸው የሀገሪቱ ምርት የሆነው ሲጋራ አትለያቸውም። 10ኛ፣ የሰሜን ኮሪያ ህዝቦች እኛ ሰሜን ኮሪያዎች ነን ሳይሆን የሚሉትኝ እኛ ሰሜን ኮሪያ ነን፣ ደቡብ ኮሪያ በአሜሪካ ቅኝ ተገዝታ ህዝቦቿ በስቃይና በእንግልት ይኖራሉ የሚል እምነት አላቸው። 11ኛ፣ ሰሜን ኮሪያ ውስጥ የደቡብ ኮሪያዎችና የሌሎች ዓለም ሀገራት ፊልሞችና ዘፈኖች ማየት ሆነ መስማት ያለምንም ቅሬታ የሞት ፍርድ ይፈረድባቸዋል። 12ኛ፣ ሀገሪቱ ውስጥ ያሉ መኪናዎች አብዛኞቹ የህዝቡ መኪና ሲሆኑ ተንቀሳቃሽ መኪኖች ውስን ናቸው። ከእነዚህ ውስጥም አብዛኛው የባለስልጣን መኪናዎች ናቸው። 13ኛ፣ ሀገሪቱ ውስጥ ያሉ ነዋሪዎች መጽሐፍ ቅዱስ ሆነ ቁርአን ሲያነቡ ከተገኙ የሞት ፍርድ ይፈረድባቸዋል። 14ኛ፣ የኪምን የፀጉር ቁርጥ የተቆረጠና በኪም ጆንግ ስም የተሰየመ ህፃን ሆነ አዋቂ በሞት ይቀጣል። ይህም የሚያደርጉት የኪም ጆንግ የሚል ስም የራሱ እንደሆነ ስለፈለገ ነው። 15ኛ፣ በሰሜን ኮሪያ ውስጥ የእረፍት ቀን የሚባል የለም። ሙሉ ሳምንቱን የሀገሪቱ ነዋሪዎች በስራ ነው የሚያሳልፉት። ክቡራን ተመልካቾቼና አድማጮቼ፣ አዲስ ከሆናችሁ subscribe፣ ሀሳብ አስተያየት ካላችሁ comment አድርጉልኝ። እዚህ ድረስ የተከታተላችሁት አመሰግናለሁ። ሁላችሁም ቪዲዮ like አድርጉት። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።